አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ የተፈቀራችሁ በደሙ ዋጋ ከመስቀል የወረዳችሁ ከሞት እጅ የተገዛችሁ ለዘላለም ክብር ለዘላለም የተጠራችሁ እግዚአብሔር ልጆች ሆይ እንደምን ቆያችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። እንደተለመደው ገሪዛን ይህንን channel subscribe አድርጉ። አዲስ ሰሚዎች ደግሞም ትምህርቱን አካፍሉ፣ like አድርጉ። ትንሽ ነገሮች ናቸው እነዚህ፣ ግን ብዙ አገልግሎትን ለማስፋት ያግዛሉ። ስለ ቅን አገልግሎታችሁ መልካምነታችሁ እግዚአብሔር ዘራችሁን ይባርክ። እንግዲህ ዛሬ ለወንዶች ወንድሞች ነው መልእክት ያለን። ወንዶች ወንድሞቼ አንዳንድ ጊዜ በምትወዷት ሴት የምትናቁ ዋጋ የምታጡበት ጊዜ አለ እና ይህንን የሚያመጣው ምንድን ነው? እናንተን ዝቅ አድርጋ እንድትመለከት አንዲት ሴት ወይም አንዲት እህት የሚያደርግ ምክንያቶች ምንድን ነው? ምንድን ነው የምትሰሩት? ምንድን ነው የምንሰራው የሚለው አንዳንድ ነጥቦች ማየት ስለሚገባን ነው። የመጀመሪያው ብቻህን ስጋ ብቻ ሆነህ መኖር በራሱ አቅም አልባ ያደርግሃል። ስጋ ብቻ ማለት ምንድን ነው? ያለ መንፈስ ቅዱስ አቅም፣ ያለ መንፈስ ቅዱስ ኃይል በእምነትና በጸሎት ምንም ዋጋ በሌለው በቃ መንፈሳዊ ሕይወት ላይ ባዶ እንደው ትዝም የሚልህ ጥምቀት ሲደርስ ብቻ ወይ የሆነ አንዳንድ ክብረ በዓላት ሲደርሱ ብቻ ከሆነ ብቻህን ስጋ ነህ ማለት ነው። ስለዚህ ስጋህ አንዳንድ ተሸናፊ ይሆናል። በምትወዳት ደጅ በምጠናላት ሴት ምክንያት ትፈተናለህ። አንዳንድ ጊዜ ከቤተሰብና ከዘመዳ ዘመድ የምንወስዳቸውን የክፉ መናፍስት አሰራሮች በቀላሉ ሊቆጣጠሩ እና ፍቅር እንዳይሳካ ሊያደርጉ ይችላሉ። ስለዚህ ሴት ልጅ በአንተ እንድትሳለቅና እንድትንቅህ የመንፈስ ድካም ምክንያት ሊሆን ስለሚችል በንስሐ ተመልሰህ እግዚአብሔር ጋር መኖር መልመድ አለብህ። የተሳካ ፍቅርና እግዚአብሔር የሚከብርበት ኑሮ እንዲኖርህ ከፈለክ ይሄ አንደኛው ነጥብ ነው። ሁለተኛው በቀላሉ እንድትጎዱ ሰዎች ሴቶች ዝቅ አድርገው እንዲመለከቷቸው የሚያደርገውን ነጥብ ባፈቀርካትና በወደድካት ጊዜ በአንተ ልክ እሷን ፈጥና እንድታፈቅር መፈለግህ ነው። ያው ፍቅር እንደምታውቁት መለማመድና ጊዜ ይፈልጋል። አንተ በአንዳንድ አጋጣሚዎች ቀድማ አይተሃት ልብህ ውስጥ ገብታ ፍቅር የሚባለው ስሜት ውስጥ ገብታ ሊሆን ይችላል። ይህን ስሜት ስታሳድገው ጊዜ ወስዶብሃል። ወራት ወይም ዓመት በላይ ጊዜ ወስዶብህ ሊሆን ይችላል። እሷ ግን እሺ በቃ እኔ ላስብበት ብላ ስትቀርብ በአንድ ጊዜ ጥድፍ ማድረግ እንደኔ ካልወደድሽኝ፣ እንደኔ ካልናፈቅሽኝ፣ እንደኔ ካልፈለግሽኝ ማለት እሷ በአንተው የፍቅር ግለት ልክ እንድትሆን መጠበቅ ልጅቷ በአንተ ላይ እንድትቀልድብህ ሊያደርግህ ይችላል። ስለዚህ አንዳንዴ ለስሜቷም ጊዜ መስጠት አለብህ። አንተን በመልመድ ምናልባት ያንተ ልክ እንኳን ባይሆን በትዕግስት ከአንተን በላይ ልታፈቅር እንድችል ማድረግ ትችላለህ። ግን በዛም ልክ እንኳን ባይሆን ቢያንስ እንደው እንደ ሰው እንደ ሴት እንደ አንዲት ልባም ሴት አስባ እንድትወስን ጊዜ መስጠት ረጋ ማለት ያስፈልጋል። ይሄ ሁለተኛው ወንዶችን ዝቅ ተደርጎ እንዲታዩ የሚያደርግ ነገር ነው። ሶስተኛው ነገር ምንድን ነው? በአጠቃላይ የህይወት ጀልባህ መሪ እንድትሆን ቶሎ መፍቀድ። የቤቱ መሪ አንተ ነህ፣ ግን አንተ የእሷን የህይወት መሪ ማድረግ፣ የእያንዳንዱ እንቅስቃሴ ተቆጣጣሪ እንድትሆን መፍቀድ። ይሄ በገነት መካከል የተሰራው ስህተት ነበር። አዳም ምድርን እንዲገዛ የቤት ራስ እንዲሆን ተሾሞ ነበረ፣ ግን መሪውን የሰጠው ለሔዋን ነው። ስለዚህ ሔዋን በቀላሉ ከእባብ ጋር ሆና ትልቅ መከራ መታለች በአዳምና በቤተሰብ ውስጥ። እግዚአብሔር ባስቀመጣቸው የህይወት ኃላፊነት ውስጥ ቢሆን እሷ የቤቱ ራስ ከምትሆን አካል ብትሆን እሱ ራስ ቢሆን በተሰጠው መሰረት ቢሆን ኖሮ ምናልባት ችግሮችን በማስተዋል ሊመልሳቸው ይችል ነበር። እሱ ከእባብ ጋር ሲነጋገር ግን ለእሷ በመስጠቱ ምክንያት ሁሉ ነገሩን ተቆጣጠረችው። ለሞትም እስኪደርስ ድረስ ፈተና ውስጥ ወደቀ እና አንዳንዴ ሁሉን ነገር መቆጣጠር የት እንደገባ፣ የት እንዳረፍክ፣ የቱ ጋር እንደገባ፣ የት ጋር እንደተቀመጥክ፣ ምን እንደምትሰራ፣ ምን እንደበላ እያንዳንዱን ጉዳይ እንድታውቅ ታደርጋለህ። አንዳንዴ ይሄ ከፍቅር የተነሳ ሊሆን ይችላል፣ ግን በኋላ የሚያመጣውን መዘዝ መቋቋም ያቅትሃል። የፈለገ ሰው በፍቅር ቢኖር ነፃነቱን ግን ጠብቆ ነው። እግዚአብሔር እኛን ይወደናል፣ ግን ፍጹም የእኛ ነፃነት ወስዶት አያውቅም። በፈቃዳችን ጣልቃ ገብቶ አያውቅም። ይወደናል። ከሱ በላይ አፍቃሪ የለንም እኛ ክርስቶስ።
ግን ክርስቶስ ቢያፈቅረንም ፈቃዳችንን ግን ጥሶ አይገባም። አንዳንድ ፈቃድን ሙሉ ለሙሉ ለሴቷ ሰጥተህ ከሆነ ሙሉ ለሙሉ የእሷ ፈቃድ ሲመራህ ምቾት እያጣህ እየተናከም ትመጣለህ። ሌላው ሶስተኛው ነጥብ ምንድን ነው? በሆኑ ስጦታዎችና በአንዳንድ ጉዳዮች እሷን በመደለል የራስ ልታረጋት ስትሞክር፣ ያው እሷ ስጦታ ይመቻታል። ባገኛ ቁጥር ጥሩ ቦታ ትጋብዛታለህ፣ ብዙ ወጪ ታወጣለህ። ስጦታ በዓላት ሲመጡ ውድ ውድ ነገር ትሰጣታለህ። በየሰዓቱ በቃ በስጦታ ብዛት ግርግር ትፈጥራለህ። ከዛ እሷ ምን መውደድ ትጀምራለች? ስጦታ መውደድ ትጀምራለች። ከአንተ ይልቅ እጅህን መውደድ ትጀምራለች። እጅ ደግሞ ይለመዳል። በጣም ከባድ ሱስ ነው እጅ፣ ከቡና ሱስ በላይ የሰው እጅ ይለመዳል። ስለዚህ ይህን ነገር ከለመደች በኋላ አንዳንዴ አንተ ከአቅምህ በላይ ትሆናለህ። መቼም እግዚአብሔርን አይደለህም እኮ ሁሌ አትሰጥም። አንዳንዴ ላይኖር ይችላል። ባልኖረ ቀን ፍቅርህን እንደተውክ፣ ፍቅርህን እንደቀነሰ፣ ወረት እንዳጠቃ አድርጋ ታስባለች፣ ትንቅሃለች። ስለዚህ መስጠት ቢኖረብህ ልክ ያለው ቢሆን ጥሩ ነው። እስክትጋቡ ድረስ ገንዘብህ ባይሰራ ጥሩ ነው ፍቅራችሁ ውስጥ። ሌላው ወንዶች በሴቶች ዋጋ ቢስ ሆነው እንዲታዩ የሚያደርጋቸው የበቀል ኢላማዎች ሲሆኑ ነው። በልጅነታቸው የተጎዱ ሴቶች ወንዶች ላይ የሚከፍቱት ጦርነት አለ ሁልጊዜ። እሱም ጦርነት የጠብ ጦርነት ሳይሆን የስሜት ጦርነት ነው። ወንዶች በማየት ይማረካሉ። ሁልጊዜ ለአንተ የምትደሰትበትን ነገር በመስጠት በጣም አጊጣ በመምጣት ያንተን ልብ በማማለል እስረኛ ካረገች በኋላ ጥላ ትሄዳለች። ታመህ እንድትቀር ታደርግሃለች። ሁልጊዜ ማስተዋል አለብህ። ሲበዛ ነገሩ ምንድን ነው ማለት አለብህ። አንተን ማባበል፣ አንተን ማማለል ሲበዛ ምንድን ነው ዓላማው ማለት ያስፈልጋል። ሁሉ ነገር በልክ መሆን ይገባዋልና እንደ እግዚአብሔር ቃል። የመጨረሻው ምንድን ነው? ስድስተኛው ነጥብ የግል ሕይወትህን፣ የጓደኞችህን፣ የቤተሰቦችህን፣ የስራህን፣ የኑሮ ሚስጥርህን ሁሉን ነገር ቁልፍ ወይም ደግሞ እሷ መስመር አስያዥ አድርገህ ታስቀምጣታለህ። እድሜያቸው ገፋ ያሉ ወንዶች ብዙ ጊዜ እንደዚህ አይነት ውሳኔ ይወስናሉ። እንዳያጧት ብለው ያችን ቆንጆ ሴት የህይወታቸው ሁሉ ነገር አዛዥ ያደርጓታል። በቤተሰቦቻቸው ላይ በቤተሰቦች ላይ ትወስናለች። ስትወስን እንደሷ አትወስንም። ምክንያቱም ለእሱ እናት አባት እሷ ምራት ነች፣ እሱ ግን ልጅ ነው። ልጅ እንደሚያስበው ምራት እንደሚያስበው እኩል አይደለም። እሷ እንደ ምራት ልትሰራ ትችላለች አንዳንዴ። ስለዚህም በሚፈጠሩ ችግሮች አንተን ትንቅሃለች፣ ታሳፍርሃለች። የጓደኞችን፣ የኑሮህን፣ የስራህን፣ የሁሉ ነገር መሪ በዚህ ልክ ስታስቀምጣት ትንቅሃለች። በራስህ ቁመና ያለህ፣ በራስህ አቋም ያለህ መወሰን የምትችል እንደሆነ አድርጋ ላታስብ ትችላለች። ስለዚህ እነዚህን ነገሮች በደንብ አጥኗቸው፣ እዩዋቸው። ወንዶች ወንድሞቼ፣ ሳትናቁ ተወዳችሁ ተከብራችሁ እናንተም ሴት ሳትንቁ ሳታታልሉ ፍቅራችሁን ገንቡ። ሴት ላይ ግፍ እንዳትሰሩ፣ ኑሯችሁ እንዳይበላሽ፣ የወደፊት ትዳራችሁ እንዳይበላሽ ሴት ላይ ግፍ እንዳትሰሩ። እግዚአብሔር ይባርካችሁ። ደህና ሁኑ ቤተሰቦች።